ሰላም ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ፍቅር ይንገስላችሁ እያልን በዛሬ ጉዳያችን እንግዲህ ስለ እምነት ወይም ደግሞ belief አዳዲስ ነገሮችን ወደ እናንተ የምናሻግር ይሆናል። እስከ መጨረሻው ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። እስከ መጨረሻው ድረስ አብረን እንቆይ። እንግዲህ እምነት ከሳይንስ እውቀት የተለየ በድብቁ አእምሮ የሚያዝ በልብ የሚታሰብ ነገር ነው ማለት ነው። በማናየው ነገር ውስጥ የሚታይ ስዕልን እርግጠኛ ሆኖ መቀበል መቻል ማለት ነው። That means በባዶነት ሙላትን ማየት ነው። እንግዲህ የሁሉም ነገር መሰረቱ spiritual ሊሆን ይችላል። ሌላውም የስጋዊ ፍላጎታችንን ለማሟላትም እምነት ነው ማለት ነው። ስለዚህ ማንም ሰው ማንም አካል በሚያምነው ጉዳይ ላይ በቂ ነገር ማግኘት ይችላል ማለት ነው። ስለዚህ ይህ የእምነትን ኃያልነት ይነግረናል ማለት ነው። እምነት የምንፈልገው ነገር ላይ እርግጠኛ መሆን ማለት ነው። አሁን ካለንበት ህይወት የተለየ ህይወት እንዳለ ማመን ማለት ነው። እንግዲህ ዛሬ ላይ ሆነን ነገን በተስፋ መጠበቅ ያ እምነት ይባላል ማለት ነው። በህመም ውስጥ ጤንነትን ማረጋገጥ ነው። በሚያስጨንቅ ነገር ላይ በተቃራኒ መቆም ነው። ችግር በሆነ ሁኔታ ውስጥ በጎ ምላሽን ማየት ነው። እንግዲህ እነዚህን ጉዳዮች ሁሉ የሚነግረን እምነት ነው ማለት ነው። እምነት ፍርሃት የለሽ ነው። That means no matter the economy of the jungle, I can never eat grass። እንግዲህ እምነት ማለት ፍርሃትን አስወግዶ ነገ ላይ ተስፋ የሚያደርግ ጉዳይ ማለት ነው። የእምነት መገለጫዎች ምንድናቸው ነው የሚለውን ጉዳይ ደግሞ ስናይ የምንፈልገውን ነገር እስኪሆን መጠበቅ ነው። እንግዲህ ዋናው ተስፋ ነው፣ ዋናው ትዕግስት ነው። ነገር ግን አንዳንዶቻችን ትዕግስት በማጣት ምክንያት ዛሬያችንን ሙሉ በሙሉ እናበላሽ አለን ማለት ነው። ስለዚህ በእምነት አማካኝነት የምንፈልገውን ነገር እስኪሆን መጠበቅ፣ that means ዝም ብሎ መጠበቅ ሳይሆን ለዛ ላሰብነው፣ ለምናምነው ወይ ደግሞ ወደፊት ይሆናል ብለን ለምናስበው ጉዳይ የሚያስፈልጉ ነገሮችን በመስራት መጠበቅ ማለት ነው። የምንፈልገው ነገር አሻግሮ ማየት ነው። እንግዲህ visionary ማለት ነው። የምንፈልገው ነገር ምንድን ነው የሚለውን ጉዳይ ካሰብን ያን በአሻጋሪ በማየት በእምነት መጠበቅ ማለት ነው። የሚያስፈልጉ ስራዎችን እየሰሩ በእምነት የመጠበቅ ሂደት እንግዲህ እምነት ወይም ደግሞ የእምነት መግለጫ ነው ማለት ነው። የምንፈልገውን እንደምናገኘው እርግጠኛ መሆን ያስፈልጋል። That means የምንፈልገውን ነገር እርግጠኛ መሆን እስካልቻልን ድረስ አዲስ ነገር ልንፈጥር አንችልም ማለት ነው። እምነት ምን ይፈልጋል የሚለውን ጉዳይ ስናይ ደግሞ እምነት ተግባርን፣ እንቅስቃሴን ይፈልጋል። እምነት ማየትን ይፈልጋል። እምነት ደግሞ ኃይል ነው ማለት ነው። እምነት በትንሹ በትንሹ እያደገ ይመጣል። በመኖር ውስጥ የሚበልጠውን ማሰብ ሳይሆን ማመን ነው ማለት ነው። ስለዚህ እምነት progress ን ይጠይቃል ማለት ነው። እምነትን የሚያጠነክሩ ነገሮች ምንድን ናቸው? ነገር ሁሉ ለበጎ ነው ብሎ ማሰብ፣ ስለ ተፈጥሯችን ማየት፣ አሁን ያለው ነባራዊ ሁኔታ አለማየት። ያ ማለት እንግዲህ አሁን ያለው ነባራዊ ሁኔታ ችግሮች ሊሆኑ ይችላሉ፣ ሀዘኖች ሊሆኑ ይችላሉ፣ ድካሞች ሊሆኑ ይችላሉ። ያልፋል ብሎ ማሰብ እምነትን ሊያጠነክሩ የሚችሉ ጉዳዮች ናቸው ማለት ነው። ሌላኛው እምነትን ሊያጠነክር የሚችለው ጉዳይ ገንቢ ቃላትን መስማት እና ማንበብ፣ ማመስገን፣ ልምምድ ማድረግ። እንግዲህ እነዚህ ጉዳዮች ደግሞ እምነትን ሊያጠነክሩ የሚችሉ ጉዳዮች ናቸው ማለት ነው። የዚህ ቻናል ቤተሰቦች አብራችሁን ስለቆያችሁ እናመሰግናለን። ምስጋና ለእናንተ ይሁን። ሰናይ ጊዜ ይሆንላችሁ።